السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ተኔ ጋር الحمد لله رب العالمين። እንዴት ናችሁ እናንተ? ደህና ናችሁ? ስራ ኢባዳ ሁሉ ሰላም፣ ሁሉ መልካም ተኔ ጋር الحمد لله رب العالمين። እንግዲህ እንደምታዩት prank ኡ እንደቀጠለ ነው ማለት ነው። እኔ እንኳ በሰው prank ና በሰው ነገር አልገባም ብዬ ተናግሬ ነበርና የግድ ሆኖ ልገባ ነው። ሴት መሆን ወይንም ወንድ መሆን እንደዚህ ያስጎነብሳል እንዴ በማለት መጥቻለሁ ማለት ነው። በፊት ያሳለፈችውን ህይወት በፊት ያሳለፍ መቼም ልጅ ሆኖ የማያሳልፍ ህይወት የለም። በልጅነቱ የማያሳልፍ ሰው የለም። ያንን ያሳለፈችውን ህይወት አንስቶ አሁን የሚበጠብጥ ሰው ምን አይነት አስተሳሰብ አጭር ነው ብለን እናስባለን። አንድ ሰው የማያሳልፈው የለም፣ የማያርገው የለም። አርጎ አሳልፎ ትልቅ ደረጃ ላይ ሲደርስ ሁለተኛ እነዚህ ሰዎች ጋር አይወድሽም ድርቅ ብሎ እሱ አላስደሰተሽም ብሎ መመስከር ማለት ምን አይነት አስተሳሰብ ነው ብላችሁ ታስባላችሁ? እኔ መቼም የማስበው ተሁለቱም ቦታ ሆና የተጎዳችው ለሩታ ነው የማዝነው ማለት ነው። ለምን አብርሽ ለብቻ እሷ ለብቻ ይሄንኛው ለብቻ ፊቷን ያጨመትሉባት እሷ እዛ መካከል ሁለቱ ቦታ ሆና ምን አይነት ስሜት እንደሚሰማት፣ ምን አይነት መቋቋም፣ ምን አይነት መኖር ስለሚሰማት ለእሷ ተጎኗ ነው የምቆመው። ሴት ናትና ተሷ ጎን ትቆማለሽ ትሉኛላችሁ። ሴት መሆን ታይሆን እንደ ሁኔታዋን ትተዋት በጣም እኔ እንጃ ተምንም በላይ ይከብዳል ማለት ነው። ደግሞ ሽማግሌ ሆኖ ይሄ ልጅ አጠገባቸው ሆኖ ሊያስታርቅ መካከላቸው ቆሞ ይሄና ይሄንነት መልስ እንደዛ አድርጎ መልስ ማለት በጣም ይከብዳል። የሰው ልጅ አላህ ታጠግቦ ማንም ሰው አይወርድለትም፣ አላህም አይወርድለትም። ለሰው ሰበብ የሚሆነው ሰው ብቻና ሰው ነው። ይሄ ልጅ ደግሞ ለማስታረቅ ወደ ታይ ወደ ላይ የሮጠው እነዚህ ልጆች አስማምቼ ልክ እንደፊታቸው ይኖራሉ፣ ፍቅራቸውን ቀጥለው ይኖራሉ በማለት ታግሎ ነበር። አልሆነለትም። መጨረሻ ላይ ተንግዲህ በኋላ እጄን አላስገባም፣ እነሱ መካከል እጄን አንስቻለሁ፣ እንዳትወቅሱኝ ወይንም አሸማግሉ ብላችሁ እንዳትሉኝ commentator ኦች ትል ድምጡን አሰምቷል። ድምጡን ያሰማበት ምክንያት ምን ይመስላችኋል? አንድ ሰው አስታርቃለሁ፣ እነዛን ሰዎች አገናኛለሁ ብሎ እቅድ አድርጎ መጥቶ ቲሳካለት በደስታ ተውቦ ይሄዳል። ታይሳካለት ይቀር ደግሞ እንደዚህ ያለ ነገር ይገጥማል ማለት ነው። ስለዛ ወንድሜ እንግዲህ አንተ ያለህን አቅም ተላውሰሃል። አላህ ይጠብቅህ፣ ባለህበት ቦታ አላህ ስብሃነ ወተዓላ ይጠብቅህ እላለሁኝ። እነሱም ቢሆን አታስለቅሷት፣ ሩታን አታስለቅሷት። ሴት ልጅ ወይንም ሴት እህት የላችሁም? እናንተስ ተመካክራችሁ ሊሆን ይችላል፣ ወይንም የሆነ ነገር ሊሆናችሁ ይችላል። እሷን አታስለቅሷት። ይሄን ያህል እንባ መውረር ማለት አስባችሁታል? ለሴት ልጅ ክብር መኖር አለበት። ሴት ልጅ መከበር አለባት። እናት፣ እህት፣ ልጅ ናት ሴት ልጅ ማለት። እንደዚህ በወረደ ሁኔታ እናንተ በተሟገታችሁ እናንተ በተጣላችሁበት ቦታ እንደዚህ ካርጋ እሷ እንባዋን ማፍሰስ ማለት በጣም ከባድ ነው። በጣም ከባድ ላይ ነው ያለችው እሷ። ተሷ ጎን ልትቆሙ ይገባል። የኢትዮጵያ ሕዝቦች እሷ ጎን ቆማችሁ ልትረዷት ይገባል።
رب اغفر لي ولوالدي رب ارحمهما كما ربياني صغيرا።
በምን እንደው ዝም ብሎ ትናየው እኔ የሚረዳው ማንኛው ነው? ማነው ውሸታሙ? ማነው እውነታሙ? እዚህ ላይ አለየም ማለት ነው። እስተ መጨረሻው ቪዲዮውን አይታችሁ share፣ subscribe፣ like እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ውድ ቤተሰቦቼ በፊት ቤተሰብ የሆናችሁ የደውሏን ምልክት እየነካችሁ share፣ subscribe ማድረጋችሁን አትርሱ። አዲስ የሆናችሁ ደግሞ የደውሏን ምልክት እየነካችሁ ቤተሰብ እንሁን። Comment አስተያየታችሁን እቀበላለሁ። እስቲ ምን አይነት አስተያየት ታስቀምጡልኛላችሁ? ወይንም አንቺ አስመሳይ ነሽ ለሴት አደላሽ ልትሉ ትችላላችሁ። እኔ ለሴት አላደለሁም። ወንዶቹም ወንድሞቼ ናቸው፣ ሴቲቱም ያው ሴት ናት በማለት ነው ይሄንን ቪዲዮ ወደ እናንተ ይዤ የመጣሁት።
እስቲ አስተያየታችሁንና አነጋገራችሁን ወይንም ምንድን ነው የሚፈጠረው የማለት በ comment እንድታስቀምጡልኝ ይፈልጋለሁ። እስከ መጨረሻው ድረስ ቪዲዮን አይታችሁ share like አድርጎ አበረታቱኝ እላለሁ ውዶችዬ። እስቲ እውት ቪዲዮውን። አልረታም ማለት እንደዚህ ያንቀጠቅጣል። ወይንም አልረታም እኔ ሰው ፊት ቆሜ ሁለተኛ ውሸታም ነኝ አልባልም በማለት ግትር ብሎ እየተናገረ ይታያል። አብርሽ ደግሞ እኔ ሚስቴ ናት፣ እኔ ሚስቴ ብዬ ይዣታለሁ ብሎ እናንተ ትታስቡት ሰርግ ልታረጉ አለማችሁን ልታረጉ 2 ወር እንደቀረው እንደዚህ አይነት ነገር ቢከሰትባችሁ ወይንስ እናንተ ላይ ቢደርስባችሁ ምን ታስባላችሁ? ይቺ ልጅ እንግዲህ የዛሬ ኖራ ኖራ ይቺ 2 ወር ትትቀር፣ 2 ወር ማለት 2 ቀን ናት። እንደዚህ ያለ እንቅፋት ይገኝባት ምን ያህል ስሜት ይሰማታል? ምን ያህል ጉዳት እላዋ ላይ ይሰማታል? ይሄንን አስባችሁና ተግዛችሁ ልታስቡ ይገባል። በጣም ይከብዳል ትታስቡት። እሷ ቦታ ላይ ቆመንስ በሆን፣ እሷ ቦታ ላይ ብንቆምስ ምን አይነት ስሜት ነው የሚገባን? ምን አይነት ጉዞ ነበር የምንጓዘው ብላችሁ ማሰብ ትችላላችሁ። ትልቅ እዳና ትልቅ ክርክር ነው በህይወቷ ውስጥ የገባባትና ወደ ህይወትሽ የምትመለሽበትን ቀን እንመኝልሻለን። እኔ እንጃ ተምንም በላይ ደስተኛ ሆነሽ እንደፊቱ እንድትኖሪ ይሄ ፍላጎታችን ነው። ተጎንሽ ነን እስከ መጨረሻ ድረስ አብረን ነን። ሩታዬ አብሽሪ፣ ጠንክሬ፣ እንዳትገበሪ እንዳትገበሪ። ጠይብ እነሱ አሁን